ማን ነው እንደኔ thumbnail ኡን አይቶ ከላይ ወሽመጡ ቁርጥ ብጥስጥስ ድንግጥ ያለው ማን ነው እንደኔ? እንዴት ናችሁ ውድ ቤተሰብ? ዛሬ አብርሽና ሩታን ይዤ መጥቻለሁ። በብዙዎቻችሁ ጥያቄ የፈጠረው፣ በብዙዎቻችሁ ጥርጣሬን የፈጠረውን ነገር፣ በእኔም በራሴ ጥርጣሬ የፈጠረብኝ ነገር ነበረ። የብዙዎች ጥያቄ ነበረ። እንግዲህ ዛሬ መልስ ሰጥተዋል፣ ይቅርታም ጠይቀዋል። እውነት ለመናገር እኔ ራሱ እውነት አብርሽና ሩታ ፍቅረኝነታቸው ወይም ደግሞ ባለትዳርነታቸው በጣም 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 እያጠራጠረ የነበረ፣ ሰሞኑን እየተደረገ ያለው፣ ሰሞኑን እየሆነ ባለው ነገር በጣም ተናድጄ ነበረ። እውነቴን ነው የምላችሁ። እውነት ሩቲ እንኳንም መተሽ ይቅርታ ጠየቅሽ፣ እንኳንም እውነታውን ተናገራችሁ። እውነቴን ነው የምላችሁ። በጣም በብዙ ዘንድ እየወረዳችሁ ያላችሁ ከፍታ በጣም እየወረደ ዝቅ እያለ ነበር። አሁን ላይ ግን ያው ይቅርታ በመጠየቃችሁ በእርግጠኝነት ብዙዎቻቸው ይመለሳሉ። በይቅርታ የማይታለፍ ነገር የለም። ሩታ ደግሞ ከአሁን በፊት እናቅሻለን፣ ጀግና ነሽ፣ ጎበዝ ነሽ፣ ብዙ ነገር አሳልፈሻል፣ ብዙ ነገር አይተሻል። አብርሽም እንደዛው። ግን እንደዛ አይነት prank ከዚህ በኋላ በጣም የሚያስጠላ፣ ቤተሰብን የሚያሰድብ፣ ራስን የሚያስንቅ፣ በቃ ትዳርን የሚያዋርድ፣ ምንም አይነት ትምህርት የሌለው፣ በጣም ዝሙትን የሚያስተምር፣ በጣም መጥፎ የሆነ wrong የሆነ ስራ ነበር እየሰራችሁ የነበረው። እንዴ እንደዚህ ተሰድበሽ እንደዚህ ተዋርደሽ የመጣው ብር በአፍንጫሽ ውጣ፣ በአፍንጫሽ። እንዴ ምን በወጣሽ በዚህ ልክ ተሰድበሽ ተዋርደሽ ባይመጣስ ብር? እንዴ ብር እኮ ገንዘብ ከክብር በላይ አይደለም እንዴ ክብርሽን አስቀድሚ። እውነት እንዴ እንደዛ እየተሰደብሽ እንደዛ እየተዘቀዘቅሽ ከራስሽም አልፎ ቤተሰብሽን እያሰደብሽ ነበረ። የእውነቴን ነው የምላችሁ። በጣም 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 መጥፎ ድርጊት ነበር ስታደርጉ የነበሩት። ግን ከዚህ በኋላ ጽጌም እንግዲህ ተናግራለች። ከዚህ በኋላ የእናንተን ህይወት እኔ ግን እሷን አላምናትም፣ እኔ አላምናትም። ከአሁን በፊትም ይቅርታ ጠይቀዋል። አላምናትም እኔ እሷን፣ እውነቴን ነው የምነግራችሁ። እንግዲህ እውነቷን ከሆነ ከዚህ በኋላ የእናንተን ህይወት የሚበጠብጥ ነገር የለም። Just ዘና ፈታ የሚያደርግ ቪዲዮ እንሰራለን እንጂ ከዚህ በኋላ በዚህ ልክ አንቺን የሚያዋርድ፣ አንቺን የሚያሰድብ፣ እናንተን ወደ ሌላ ቦታ የሚመራ፣ ቤተሰብን የሚያስቀይም ስራ አንሰራም። ዘና ፈታ እንላለን፣ prank፣ normal prank እንሰራለን እንጂ ከዚህ በኋላ የእናንተን ህይወት የሚያናጋ ስራ አንሰራም ብላ ቃል ገብታለች። እስኪ እንዳፋችሁ ከሆነ ጥሩ ነው፣ ግን ከአሁን በፊትም ብላችሁ ነበረ። ዋናው ተግባራችሁን ነው፣ ተግባራችሁ ነው። እንግዲህ እውነት እኔ የድሮ አብርሽና ሩታ በጣም ነው የናፈቁኝ። ወደ ነበራችሁበት ተመልሳችሁ ልክ እንደ በፊቱ ደስ የሚል prank፣ ደስ የሚል በቃ ቪዲዮ እየሰራችሁ አስተማሪ አስተማሪ ለህዝብ ለሰው የሚጠቅም፣ እናንተ ደግሞ ትልቅ YouTuber ኦች ናችሁ። ብዙ subscribe፣ ከ300 በላይ subscribe ያለው ነው አብርሽ። ከእናንተ ከአንድ ትልቅ YouTuber ኦች፣ ከአንድ ስማችሁ ትልቅ ከሆነ YouTuber ኦች የማይጠበቅ ስራ አትስሩ። እንደ በፊታችሁ ትናንሽ YouTuber ኦችን ማበረታታት፣ ቻናል እየከፈታችሁ ስትሰጡ፣ ሰውን ስትረዱ፣ ለተቸገረ ስትደርሱ፣ እናንተ የሰራችሁትን ሌላው ሰው እንዲሰራ ስታበረታቱ፣ ስታግዙ፣ መልካም ስራ በጎ ስራ ስትሰሩ ነው ማቀው። እኔ ሩታ ለፍቅር ዋጋ ስትከፍል ነው ማቀው። ሩታ ጀግናዋን ሴት ነው ማቃት። እኔ ሩታ በጣም ጀግና የሆነች የፍቅር ተምሳሌት። እኔ ከሩታ ብዙ ነገር የተማርኩት ነገር አለ ከበፊቱ ቪዲዮዋ ማለት ነው። ብዙ ነገር፣ ብዙ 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 ነገሮችን ቀስሜያለሁ ከነሱ። እውነቴን ነው የምላችሁ። ግን እንደው በዚህ የምትቀጥሉ ከሆነ፣ በእንደዚህ በትርኪ ምርኪ በተልካሻ ቪዲዮ፣ ያልሆነ ቪዲዮ እየሰራችሁ ቻናላችሁን ሰው እንዲጠላው፣ ሰው እንዲሸሻችሁ፣ እኔ ብዙ ልጆች አይቻለሁ። ከዚህ በኋላ አንመጣም፣ ከዚህ በኋላ አንመጣም፣ የድሮዋ ሩታ ስትመጣ ነው የምንመጣው እያሉ ብታይ comment ላይ ማለት ነው ብታው ቤተሰብ።
አስቡት ምን ያክል በተመልካች ዘንድ የሩታ ስም የሩታ ማንነት እንደወረደ ማለት ነው። በጣም ወርዶ ነበረ። እንግዲህ ዛሬ ይቅርታ ጠይቃለች። ወደ ማንነቷ እመለሳለሁ፣ ወደ በፊታችን ብለዋል። እንግዲህ ጽጌም ብላለች። በይቅርታ የማታለፍ ነገር የለም። የምር የምትወዷት የምር የምታከብሯት ከሆነ ይቅር ልትሏት ግድ ይላል። ይቅር ብለንሻል ሩትዬ፣ ልክ እንደ በፊትሽ ሁኚ፣ ጀግና ሴት ሁኚ። እንዴ እንደዛ አይነት ነገር ያ ሁሉ ስድብ እየወረደብሽ የሚመጣ ብር በአፍንጫሽ ውጣ። ብር ከክብር ክብርሽን አስቀድሚ። እና ቤተሰቦቼ ደስ ብሎኛል የእውነት። እኔ ፍቅረኛሞች አይደለንም ሊሉ ነው ብዬ በጣም ነበር የደነገጥኩት። ግን ፍቅረኛሞች አይደለንም ባለትዳሮች ነን ብለዋል። በጣም ደስ ብሎናል። ያው የብዙዎቻችሁ ጥያቄ ነውና በርቱ፣ ጀግኑ፣ እንወዳችኋለን። እውነት ተቀየሩ። ግን አሁን እኔ እንጃ፣ እኔ አሁን አሁን እምነቴ እየጎደለ ነው። ምክንያቱም ከአሁን በፊትም ይቅርታ ተባብላችሁ እንደ በፊታችን እንሆናለን ብላችሁ ሩታም አብርሽም ቃል ተገባብተው ነበረ። ሁለተኛ ከማንም ጋር ቪዲዮ ላይሰሩ፣ አብርሽም ከሴት ጋር ላይሰራ፣ ሩታም ከወንድ ጋር ላትሰራ ቃል ተገባብተው ነበረ እና ጭራሽ ከዛ ወዲህ ግን ብሶባቸው ነው የመጡት። ብሶባቸው እንዴ ጭራሽ አንድ ቤት አልጋ ላይ እየተኙ ምናምን እየተሽለጠለጡ እንዴ ምንድን ነው? አልጋ ላይ ተያያዝን ተያያዝ ምንድን ነው ይሄ የሚያስተምረው? ምንድን ነው አሁን ይሄ ለትውልድ የሚያስተላልፈው? እንዴ አንዳንድ ጊዜ ሁሉም ነገር ልክ ሊኖረው ይገባል። እውነት እንዴ እውነት ለመናገር እኔ ለዳኒ ያለኝ አመለካከት ራሱ በጣም ነው የተቀየረው። ለሩታም ለአብርሽም ያለኝ አመለካከት በጣም ተቀይሮ ነበረ። የእውነቴን ነው የምላችሁ። እንዴ ለሁለተኛ ነገር ደግሞ ለዚህ ነገር ዳኒ ተወቃሽ ሆኗል። ዳኒና ጽጌ በጣም ስማቸው ጠፍቷል፣ ተወቅሰዋል በጣም። ምክንያቱም ከነሱ ጋር ከገጠሙ በኋላ ነው ይሄ ነገር የመጣው እየተባለ ዳኒና ጽጌ በጣም በሚዲያው እንዲጠሉ ስማቸው እንዲጠፋ ተደርጓል። እውነቴ ነው የምላችሁ። እንደ ዳኒ የሰው ሚስት ቀማ ምናምን እየተባለ ማለት ነው። እና ውዶቼ ማሮቼ subscribe አድርጉ። በዚሁ ቢቀጥሉ ደስ ይለናል። እውነት ድጋሜ ወደዚህኛው ወደ ነበሩበት ባይመለሱ ደስ ይላል። በጣም ነው የሚያስጠላው። ምክንያቱም በጣም ነው የሚደብረው። የሰው ልጅ ሚዲያ ደግሞ የእኛ ሰው ታውቃላችሁ፣ ሲያወጣም አንዴ ነው፣ ሲያወርድም ደግሞ አንዴ ነው። እኔ ሩታን ሲሰድቧት በጣም ነው የተናደድኩት። በእርግጥ የሁሉ ሰው ሲሰድቧት የነበረው ለእሷ ክብር የሚጨነቅ ሰው፣ እሷ ለሚወዳት ሰው፣ እሷ ክብር ያለው ሰው ነው።